ምን ተሻለኝ አልቻልኩም ልነግርሽ ሀሳቤን የልቤን የሆዴን። አብሮ ማደግ በትነትማ ከቀረ ምኑን ተፈቀረ? ምን ተሻለኝ አልቻልኩም ልነግርሽ ሀሳቤን የሆዴን የልቤን። አብሮ ማደግ በትነትማ ከቀረ ምኑን ተፈቀረ? ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እርሱኝ በቃኝ የሚል ይመስላል። ሰላም ሰላም፣ ውድ ተመልካቾቼ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ እንዳየነው ሰሞኑ ዳኒና ጽጌ፣ እኔ ለምን ከፋኝ እስቲ ንገሩኝ ማለት ነው። እኔ ለምን ከፋኝ? ቆይ ጽጌ ፍቅረኛዋን ስላስተዋወቀች ለምን ከፋኝ? እኔ ለምን እንደከፋኝ ራሱ ለራሴ ራሱ ግልጽ አልሆነልኝም እና ውድ ተመልካቾች እስቲ ንገሩኝ ማለት ነው። ያው ድምጼ ጉንፋን ይዞታል በነገራችን ላይ ድምጼ ተዘጋግቷል፣ አፍንጫዬ ምናምን ማለት ነው። እስቲ በተወሰነ መልኩ ስለነሱ ያለውን ነገር የራሴን ሀሳብ እስቲ እኔም ደግሞ ለምን ከፋኝ እስቲ ንገሩኝ እና ለትንሽ ለማውራት አክል መጥቻለሁ ማለት ነው። ሀሳብ ለመስጠት አክል ማለት ነው። እና ውድ ተመልካቾቼ ከዛ በፊት እስቲ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቤተሰብ ሆናችሁ ሁልጊዜ share like እያደረጋችሁ ለምታበረታቱኝ እጅግ በጣም አመሰግናለሁኝ። Share like እያደረጋችሁ አሁንም ትብብራችሁ እንዳይለየኝ ውድ ተመልካቾቼ። እንዲሁም ቪዲዮን ስትጀምሩ like በማድረግ ጀምሩ ማለት ነውና ውድ ተመልካቾቼ ዛሬ እንግዲህ ያው ድምጼ ይዞኛል። በትንሹ ላንጎራጉር የፈለኩበት ምክንያት መጀመሪያ ላይ ምንድነው መሰላችሁ የዳኒና የጽጌ ጉዳይ ነው ማለት ነው። እና ጽጌ አዲስ ፍቅረኛዋን አስተዋውቃለች፣ አይቼዋለሁ። ግን ያው የነሱ ነገር መቼም እኔ እነሱን ብቻ ሳይሆን በአጠቃላይ አሁን ሚዲያ ላይ የትኛውንም ነገር እውነት ዳር ደርሶ ወይም ደግሞ በትክክል ኖሮ ሳላየው በስተቀር እውነት ነው ለማለት ይቸግረኛል። ይህም prank እንዳይሆን ምናልባት ዳኒን ለመበቀል እንዳይሆን ይህን የምታረገው ዳኒ ያደረጋትን ከዚህ በፊት ዲጄ ሊን አፍቅሬያለሁ ምናምን ብሎ ብዙ ነገር ሲያደርግ ነበር። እንደዛ እንዳይሆን የሚለው ግምት አለኝ። ሆኖም ግን እኔ ለምን ከፋኝ? በመጀመሪያ እስቲ ጠይቃችሁ ስለ እኔ መከፋት ለምን ከፋኝ? እኔ ማለት ነው ጽጌ ፍቅረኛዋን ስላስተዋወቀች እኔ ለምን ከፋኝ ማለት ሁላችሁም እንደኔ አይነት ስሜት ነው ያላችሁ? የምር እንድትነግሩ ይፈልጋለሁ ውድ ተመልካቾች፣ ይህን ቪዲዮ የምታዩ ማለት ነው። ለምን መሰላችሁ ማለት አላቅም። ብዙ ጊዜ ጽጌና ዳኒ በተለያየ አጋጣሚ እነሱ የተለያየ ህይወት እንዳላቸው የሚያገናኛቸው ስራ እንደሆነ ከመጀመሪያ ጀምረው ብዙ ሲናገሩ ነበረ ማለት ነው። አሁን የሆነ የምንጠብቀው ነገር ነው እንኳን የምጠብቀው ነገር ነው እንኳን እንዳልል ማለት ነው። እና እነሱ ሲናገሩት የነበረ ነገር ነው፣ ተናግረዋልም ፍቅረኛዎች እንዳልሆኑ ስራ እንደሆነ የሚያገናኛቸው እሷም የራሷ ህይወት እንዳላት እሱም የራሱ ህይወት እንዳለው ተናግረዋል። እና በመሀል እንዲሁም ዲጄ ልና ፍቅር ያለው ብሎ መጥቶ ነበረ። እኔ ዲጄ ልና ፍቅር ሲል ዳኒ የተናደድኩበት ምክንያት ፎቶ አምጥቶ ሰቀለ። እንዲሁም ጽጌ ራሱ በጣም ተሰምቷት ነበር። የሆነ እንደምታፈቅረው አይነት ነገር ይታይባት ነበር። አላቅም ብቻ በእርግጥ ማለት ነው ያው ሰው አብሮ ሲኖር በተለይ ከልጅነት ምናምን እንደዚህ አብሮ ለረጅም ጊዜ ሲኖር ጽጌ እንደምትናገረው ያው ላናስብለት አይደለም፣ እናስባለን። ወንድ ሴት ሆነን አብረን ነው ያደግነው እና የምናስብላቸው ብዙ ብዙ ነበሩ። ያ normal ነው፣ ግዴታ ፍቅረኛ ወይም ደግሞ ባል መሆን የለበትም ብዬ አስባለሁ እንደኔም ማለት ነው። እና እኔ ጋር ያሉ ነገሮች ስላሉ ሰው ብዙ ጊዜ አብረን ስንሆን እንደ ጓደኛ እንደ ፍቅረኛ ብቻ ሳይሆን አሁን ካስተዳደጋችን ራሱ ብናይ በዙሪያችን ብዙ ወንድ ጓደኞች ይኖሩናል፣ ሴት ጓደኞች ይኖሩናል እና የሆነ በቃ እንዳይጎዱብን የሆነ የማሰብ የመጨነቅ አይነት ነገር ይኖራል። ግዴታ ግን ያሰብን ማለት ፍቅረኛችን ነው ወይም ባላችን ነው ማለት አይደለም እና እሷም ይሄንን ነገር በተደጋጋሚ ገልጸዋለች ጽጌ ማለት ነው። ሆኖም ግን አሁን ያን ጊዜ ዳኒ የእንትና የዲጄሊን ፎቶ ሲሰቅል በቃ ያለው ነገር ለምን ለስሜቱ አይጨነቅላትም? የእውነት ያስብላ ምን አይነት ሰው ነው? እሷ በዚህ መልክ እንትን እያለችው ለምን አያስብላትም የሚለው ነገር በጣም አናዶኝ። ቢያንስ ዲጄሊን ያፍቅራት ይችላል፣ ግን የሆነ ለእሷ ስሜት ለምን አይጨነቅም? ፎቶ እስከ መስቀል እሷ ያን ማየት ምናምን በቃ ካፈቀረ በውስጡ ያፍቅራት፣ በቃ አበቃ ያፍቅራት፣ ከፈለገ ያግባት እንጂ ለምን የእሷን ስሜት ይነካል? ቢያንስ እንደምትወደው ያውቃል የሚለውን ነገር አናዶኝ ነበር። በዛ ምክንያትም የሰራሁት ቪዲዮ ነበር እና ዛሬ ደግሞ ዳንያን አሳዘነኝ። ብዙ ጊዜ የሆነ እኔ እንጃ ስላለው ማለት ነው አላቅም፣ ለምን ለኔ ያስከፋኝ እዚህ ጋር ጽጌ ፍቅረኛዋን ይዛ መምጣቷን እውነት እኔ ለራሴ ራሱ አልገባኝ። ቆይ እኔ ምንድን ነኝ? ሁላችሁም ጋር እንደኔ አይነት ስሜት ነው ያለው የምር ማለት ነው። እስቲ እውነት በማርያም እንደኔ ማለት ይሄንን ቪዲዮ የምትመለከቱ እንድትነግሩ እፈልጋለሁ ማለት ነው። እና እኔ ከፋኝ። ምን አይነት መከፋት እንደሆነ ታውቃላችሁ? በቃ የሆነ የራሴን አክል ከፋኝ። ለምንድን ነው እኔ አሁን እዚህ ጋር ምንም እኔ ሚዲያ ላይ የማውቃቸው ናቸው። ከመጀመሪያ ጀምሬ በእርግጥ እከታተላቸዋለሁ፣ ዝም ብዬ ስላቸዋለሁ። የእነሱን ብቻ ሳይሆን የብዙዎቹን ሳይ በቃ እንደዚህ ነውና የሆነ ተለያዩም ሲባል በአጠቃላይ አልወድም አልወድም። እና አሁን ጽጌና ዳኒ ብዙ ጊዜ በቃ የሆነ ስላቸዋለሁ ምናምን። አሁን ደግሞ ይሄንን ሳይ ያው ጽጌ ፍቅረኛዋን ስታስተዋውቅ ለምንድን ነው እኔን የከፋኝና ሁላችሁም ጋር እንደኔ አይነት ስሜት አለ። እዚህ ጋር ጽጌ ዳኒን አገባች፣ ጽጌ አሁን ያስተዋወቀችው ፍቅረኛዋን አገባች። ወይ እኔን ምን የሚነካኝ ነገር አለ? እኔ ምንም የለም። የምሬ ነው የምላችሁ። ግን በቃ የሆነ እኔ እንጃ የዳኒን ሳይ በቃ ምን አለ እነዚህ የሆነ ያሳለፉት ነገሮች አሉ። እሷ ብዙ ነገሮች ስታወራ ነበር እና ከዛም አንጻር ነው ያው የዳኒን ስሜት የሆነ ብቻ የሆነ ነገር ይታያል እዛ። ከዛም አንጻር ነው አብሮ ማደግ በትትነት ማከቀረ ምኑን ተፈቀረ ብሏል እንግዲህ ዘፋኙ ማለት ነው። እና ያሬድም ዘፍኖታል፣ ሌላም ዘፋኝ ዘፍኖታል ልበል ይሄ ዘፈን። እና እኔ ያው ያሬድ ዘፍኖት ነው የማውቀውና ጉንፋን ባይዘኝ እንዲሁም ይሄ ዘፈን በደንብ አንጎራጉረዋለሁ ብዬ አስባለሁኝ። ብዙ ጊዜ ማለት ነው ትንሽ ትንሽ እችለዋለሁ ብዬ ከማስባቸው ዘፈኖች ውስጥ ነው እና ይህ ደግሞ አሁን ያለውን የጽጌና የዳኒን ነገር ይገልጻል ብዬ አስባለሁ። ለዛም ነው ቀደም ብዬ በትንሹ ላንጎራጉርላችሁ ድምፄን ቢዘጋ ያሰብኩት ማለት ነው እና ይመጥናል ብዬ ያሰብኩት ነው ለዳኒና ለጽጌ። ለምን ዳኒ እዛ ጋር የሚታይበት ስሜት ጥሩ አይመስልም፣ የሆነ ደስ ደስ ያለው አይመስልም። ግን ምንድን ነው እኔ ራሴ ደስ አላለኝም። እኔ ራሴ ደስ አላለኝም። ጽጌ ፍቅረኛ ብላ ይዛ የመጣች ማለት እሱን አይደለም ደስ ያላለኝ፣ ብቻ አላቅም። የሆነ በቃ ሁለቱ ቢሆኑ ደስ ይለኛል። ለምንድን ነው እኔ ማለት ለምን ለእኔ እንዳስከፋኝ አላቅም። ቢሆኑ ደስ ይላል፣ ባይሆኑ ደግሞ አልሆነም ነው። እንደዚህ ማለፍ ለምን አቃተኝ፣ ለምን በዚህ ደረጃ አስከፋኝ የሚለውን ለራሴ እንኳን ጥያቄ ፈጥሮብኛል፣ ውድ ተመልካቾቼ ማለት ነው። እና የእነሱን ብቻ ሳይሆን አሁን ብዙ ጊዜ የሆነ ሚዲያ ላይ እንትን ያህል በቃ የሆነ ሚዲያ ላይ የምናየውን ነገር የሆነ መቀራረባቸው፣ በተለይ ደግሞ አብሮነታቸው መቼ ጀመረ፣ እንዴት ጀመረ የሚለውን ነገር እነሱ በግልጽ ስለሚናገሩ የሆነ ሲናገሩ ምናምን ያለውን ነገር ከቪዲዮአቸው ምናምን ያለው ነገር በቃ ወይ አብረው በሆኑ የማለት አይነት ነገር አለና እኔ ጋር ብዙ ጊዜ እንደዚህ አይነት ስሜቶች ይፈጠራሉ። ምንድን ነው እና ግን እዚህ ጋር ያ ሰው ከዛ ኖረ ከዛ ኖረ ይሄ ሆነ የሆነ ለዛ ሰው ምንም የሚያደርግለት ነገር የለም። አሁን ለእኔ ምንም የሚያደርግልኝ ምንም የሚጎዳኝ ምንም እንትን የሚለኝን ነገር የለም። ግን ለምንድን ነው እውነት ግራ ገባኝ ለራሴ ለምን በዚህ መልኩ ከፋኝ አልኩኝ ማለት ነው። እና ብቻ አላቅም በጣም ማለት ነው። እና የሆነ አብሮ ቢሆን ደስ ይላል። አሁን ጽጌ ብዙ ጊዜ ያሳለፉት ነገር ዳኒ እንደዛ ብዙ አሳልፈዋል። ከበፊት ጀምሮ ነው የሚተዋወቁት። አብሮ የማደጉ አይነት ነገር አለና ስለዚህ አብሮ ማደግ በትትነትማ ከቀረ ምኑን ተፈቀረ ይመጥናላ ይመጥናል። እና ለማንኛውም ጽጌም ትክክለኛ እውነት ፍቅረኛዋ ከሆነ እንግዲህ ምንም ማድረግ ግን አይቻልም ማለት ነው። መልካም የትዳር ዘመን፣ መልካም ጊዜ የፍቅር ጊዜ ያርግላችሁ ነው ልል የምችለው ማለት ነው። በእርግጥ ያው መልካም ምኞት መመኘት ጥሩ ነው። መልካምን ሁሉ ለሁሉ እመኛለሁ። ግን ትንሽ ያስከፋኝን ነገር ለማውራት አቅል ማለት ነው። ለምን በዚህ ደረጃ ግን ያ ዝም ብዬ ስላሉ ግን የሆነ የሚሰማን ነገር አይ ቢሆኑ እነሱ እንላለን ካለው ነገር አንጻር ከማየት ማለት ነው። ግን በዚህ ደረጃ ደግሞ ለምን አስከፋኝ ጽጌ ፍቅረኛዋን ማስተዋወቋ ወይም ደግሞ ጽጌ ግዴታ የዳኒ ናት ብዬ ነው ወይም ማስበው፣ ለምን በዚህ መልኩስ እኔ ሊያስከፋ ቻለ፣ እኔ ምንድን ነው የሚለውን ነገር ለራሴም እንኳን ጥያቄ ፈጥሮብኛል ማለት ነው። እና ዳኒ አሳዝኖኛል። ያኔ የሆነ ስሜቱ እንዳንጎራጎርኩት አይነት ዘፈንም ይመስላል እዛ ጋር ወይኔ ያለ በቃ እኔ እንጃ ምን እንደሚያስብ ግን ደስተኛ አይደለም። የምር ደስተኛ አይደለም እዛ ጋር ሲታይ ማለት ነው። ነገሩ እውነት ነው ወይስ እውነት አይደለም፣ ጽጌ ያስተዋወቀችው እውነት ትክክለኛ ፍቅረኛዋ ነው የሚለውን ነገር አላቅም። ሲሆን ሲጋቡ ሲኖሩ ሲኖሩ ነው የምናየው ያ ነገር የምናምነው እንጂ እንደኔ ወይ ዳኒን ለመበቀል እኔ እንጃ ብቻ ማለት ነው። እውነታውን ፈጣሪ ነው የሚያውቀውና ከሆነም እንግዲህ ምንም ማድረግ አይቻልም። መጀመሪያም ጀምረው እነሱ የተናገሩት ነገር ነው። ሁለቱ ፍቅረኛ እንዳልሆኑ የተለያየ ህይወት እንዳላቸው ደጋግመው ተናግረውታል። በእርግጥ ማለት ነው። እና ግን ደግሞ የሆነ የሚታይባቸው ስሜት ደግሞ ልክ አይደለም። እኔ እንጃ ማለት አሁን ባለፈው ዳኒ ዲጄሊን ሲያፈቅር ያለው ስሜት፣ ጽጌ ጋር ያለው ስሜት እናስባለን ማናችንም አብሮ አደጋችን አብሮ ለኖረን ያውም እሷ ባለችው እሷ በገለጸችው መንገድ የረዳን ሰው አለ። ሁሉም አሁን በዙሪያችን ራሱ የምናስብላቸው ግዴታ ፍቅረኛ ወይም ደግሞ ባሌ መሆን የሌለባቸው ወይም የሌላ የሆኑ ሰዎች ግን እኛ የምናስብ ይኖራል በዙሪያችን። ግን እንደዛ ሆኖ ሳለ ግን የእሷ ስሜት በቃ የማፍቀር አይነትም ነገር ደግሞ ያለበት የተቀላቀለበት ይመስላል አይደል እንዴ? ይመስላል። ዲጄሊን አፈቀርኩ ያለ ጊዜ እንደዛ አይነት ነገር ደግሞ ያስመስላል። ብቻ አላቅም እና ለምን የሚለውን ነገር አላቅም ብቻ ማለት ነው። እና ያው ሌላው ለምን ትነቀሳለህ ንቅሳቱን ምናምን የሚለውም ነገር ያው በማሰብ ሊሆን ይችላል በእርግጥ ማለት ነው። ግን የሆነ ስሜቷ እንደዛ አይነት ነገር ያስመስላል። ዛሬም ደግሞ እሷ ፍቅረኛዬ ብላ ስታስተዋውቅ ጽጌ ዳኒ ደግሞ ዳኒ ጋር ያለው ስሜት ደግሞ የሆነ ደስተኛ አይመስልም። ለምን ታዲያ? እና ግራ ያጋባል። የምር የሁለታቸውም ስሜት ግራ ያጋባል። እና ለእኔ ግን ዳኒና ጽጌ ብያስ በቃ ሳልኳቸው ማለት ነው። እና ቢሆኑ ደስ ይል ነበር። ቢሆን ያው አብሮ ማደግ፣ አብሮ ችግርን ማሳለፍ፣ ለአንዱ ችግር ጊዜ አንዱ መድረስ ግዴታ ያኖሮ ግዴታ ባልና ሚስት መሆን አለባቸው ማለት ሳይሆን ያ ሁላችንም ያለ ነገር ነው። ግን አንዳንዴ ደግሞ አብሮ ክፉን ደጉን ማሳልፈው ደግሞ ወይም ደግሞ አብሮ አድጎ ቢሆን ደግሞ ደስ ይላል። ብቻ አላቅም እና ቢሆን ደስ ይላል። ጽጌና ዳኒ ቢሆን በአጠቃላይ ደስ ይላል። ግን ደግሞ ያ ካልሆነም ለሁለታቸውም መልካም ትዳር መልካሙን ሁሉ እንዲገጥማቸው እመኛለሁ ለሁለታቸው ማለት ነው። እና ለዳኒም ለጽጌም፣ ጽጌም ፍቅረኛ ብላ ያስተዋወቀችው እውነትም ከሆነ ደግሞ መልካም የፍቅር ጊዜን ሁላ እንዲሁም መልካም የትዳርም ጊዜ እንደዚሁ እመኝላታለሁ ማለት ነው። ለዳኒም ደግሞ እንደዚህ መልካሙን ሁሉ እንዲገጥመው እመኝለታለሁ፣ ለእሷም እንደዛው ማለት ነው። ግን ለሁሉም ሰው መልካሙን እንዲገጥመው እመኛለሁ ማለት ነው። ግን ያው ከፍቶኛል፣ አልዋሽም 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 እና ያው ግን ማለት ነው እና ውሸት ከሆነ በዛ ያስጠላል። በዚህ መልኩ በእርግጥ አንዳንዴ አያስጠላም። ለምን መሰላችሁ? ሰው ማለት ነው የሚከተለው እንደዚህ አይነት ነገር ነው፣ የሚያየው እንደዚህ አይነት ነገር ነው። አንድን ነገር ደግሞ ስራዬ ብለን ከያዝነው ከጀመርነው፣ እኔ አሁን ብዙ ጊዜ ስህተት የሚያደርጉትን ወይም ውሸት ይዘው የሚመጡትን ወይም እንደ እውነት አድርገው መጨረሻ ላይ prank በሚሉትን እየፈረድኩ አይደለም ማለት እኔ በራሴ እንደ ሀሳብ ማለት ነው። ለምን ብዙ ጊዜ ሰው የሚከተለው እንደዚህ አይነት ነገር ነው። በቃ አገባ፣ ተፋታ፣ ፍቅረኛ መጣ፣ እንዲሆነ ወይ ተለጥፎ በቃ እንዲህ አይነት ነገር ነው ሰው አስተያየት የሚሰጠው ማለት ነው። እዚህ ጋር ደግሞ ስራዬ ብለን ይዘነዋል። ካልሰራንበት ደግሞ ወይም ደግሞ ሰርተን የምንለቃቸው የምንለፋባቸው ነገሮች ሰው እያየ ካልሆነ፣ ሰው የሚመለከተው እንደዚህ አይነት ነገር ከሆነ አቅራቢው ምን ያድርግ? እና ሰው የሚመለከተው እንደዚህ አይነት ነገር ነው። ምንም ማድረግ አይቻልም። አንዳንዴ እንደዚህ ስህተት በሚሰሩትን ራሱ ለምን እንደዚህ ያደርጋሉ ብለን እንዳንል ምንም ማድረግ አይቻልም። ስራዬ ብለው ይዘውታል። መልካሙን ነገር ሰርተው ትክክለኛውን ነገር ሰርተው ሲለቁ ካልታየ ስራዬ ብለው የያዙት ነገር ነው፣ ይሄ ስራ ነው እና ስለዚህ ውሸቱን ነገር ይመርጣል ማለት ነው። ትክክል ያልሆነውን ነገር ይመርጣል፣ ሰውም ያንን ይከተላል ማለት ነው። እና ይሄ ነገር መታረም ያለበት ብዬ የማስበው ከተመልካቹ ነው። ተመልካቹን መገሰጽ፣ ይሄ ልክ አይደለም ብሎ የሆነ መጥፎ ነገር ይሄ ልክ አይደለም ብሎ እንትን ቢል፣ መልካሙን ነገር ቢከተል ሁሉም ትክክለኛውን ነገር ይዞ ይመጣል ብዬ አስባለሁ። ሁላችንም በዚህ መልክም አንደነጋገርም ነበር ማለት ነው። እና ግራ ይጋባል። እውነት ነው ውሸት ነው የሚለውን እውነት እንኳን ሆኖ ቢመጣ እውነት ነው ብለን ለማመን ግራ ያጋባል። መጨረሻ ላይ prank ነው ይባላል እና ባይሆን ደስ ይላል። ብቻ በአጠቃላይ እኔ ዝም ብዬ ስስላቸው ግን የሆነ ጽጌና በቃ ጽጌና ዳኒ እላለሁ ማለት ነው። ዝም ብዬ ስስላቸው በተለይ ደግሞ ያሳለፉት ነገር አብረው ሲያወሩ ምናምን ያለው ማለት ነው። እና በቃ እንዴት እኔ እጭ እጭ አይ እንስል ነው ራሱ ቪዲዮን ያየሁት። እንዴ ቆይ እኔ ምን አስከፋኝ? ጽጌ የሌላ ሆነች የዳኒ ሆነች፣ እኔ ምን የሚደርሰኝ ነገር አለ እንዴ? እኔ ለራሴ ራሱ ጥያቄ ፈጠረብኝ ማለት ነው። የምሬ ነው የምላችሁ ውድ ተመልካቾቼ እና ይህንን ይመስላል ማለት ነው የዛሬው ቪዲዮዬ በጽጌና በዳኒ ጉዳይ ላይ ጽጌ አዲስ ፍቅረኛዋን ባስተዋወቀችው ላይ በማየት እና በዛ የተነሳ ትንሽ የራሴን ሀሳብ መስጠት ስለፈለግኩኝ ነው ማለት ነው። እንዲሁም የተሰማኝን ለእናንተ ለማካፈል አክል ነው ማለት ነው። ይህንን ይመስላል እንግዲህ ማለት ነው። እስቲ የመጀመሪያውን ሙዚቃ በትንሽ ላንጎራጉርላችሁ፣ የዳኒ ስሜት ነው ብዬ ስላሰብኩት ነው። እና አንዳንዴ የሆነ ችግርን መከራንም የሆነ ብዙ አብረን አሳልፈን ግዴታ ያንን ስላሳለፍን አብረን መኖር አለብን ወይም ፍቅረኛ ባልና ሚስት መሆን አለብን ሳይሆን የኔ ሀሳብ የሆነ ግን ቢሆን ብዬ አስባለሁ። የሆነ ብዙ አሳልፈን የሆነ በቃ ሁሉንም አብረን አሳልፈን እድገቱ ኖሮ ማደጉ መቸገሩ ማጣቱ አብሮ ሆኖ በዛ መልኩ ስናልፍ መጨረሻ ላይ ግን ወይ እሱ ወይ እሷ የሌላ ሆኖ ማየት እኔ እንጃ ብቻ ማለት ነው ይከብዳልና፣ ቢሆን ያው አብሮ ማደግ ቢሆን ደስ ይላል እና ካልሆነም ደግሞ ግዴታ ስለታሰበለት አብሮ ማደጉ ስላለ ችግርና መከራ አብሮ ስላሳለፈው አብሮ መሆን አለባቸው ማለትም አይደለም እና ያም ደግሞ መተሳሰቡ እህቱና ወንድም ሆኖ መቀጠሉ ያም አሪፍ ነገር ነው። እና ዝም ብዬ ግን የጽጌና የዳኒ ነገር ሳየው በቃ አብረው ቢሆኑ እነሱ ምናምን ብዬ የሆነ ሳልኳቸው ማለት ነው ካየሁት ነገር አንጻር፣ እነሱም ጽጌም ካወራችው ነገር አንጻር ማለት ነው። እና ይህንን ይመስላል እላቸዋለሁኝ ውድ ተመልካቾቼ። ጎሳዬ ተስፋዬም አንድ ያንጎራጎረው አለ ስለዚህ ማለት ነው። እና ምንድን ነው ምንድን ነው ምንድን ነው ምንድን ነው እስቲ ላስታውስ። ያ አይደለም፣ ያኔ ልጅ እያለን ሆነሽ ጎረቤቴ ከቤትሽ አልጠፋም አትጠፊም ከቤቴ ክፉ ደግ አናውቅም የልጅነት ነገር ተቃቅፈን ባንድ አልጋ እንተኛ ነበር ያ መልካም ጊዜ ልጅነት ብሎ ይቀጥላል። ብቻ አልያዝኩትም፣ ግን እችለው ነበር እኮ አይገርምም? እንዴት ነበረ ዜማው ራሱ ልክ አይደለሁም። ያኔ ልጅ እያለን ሆነሽ ጎረቤቴ ከቤትሽ አልጠፋም አጠፊም ከቤቴ ክፉ ደግ አናውቅም የልጅነት ነገር ተቃቅፈን ባንድ አልጋ እንተኛ ነበር ያ መልካም ጊዜ ልጅነት ብሎ ይቀጥላል ማለት ነው። እና ትንሽ አምጥቼዋለሁ ይመስለኛል። ዜማው ግን አውቀው ነበር የምር እኔ እንጃ ግዴታ ካላየሁት አላውቅም ነው። በጣም ነው አብሬ ይህን ዘፈን እንትን የምለው ስከፍተው ነው መሰለኝ አብሬ መሄድ የምችለው እና ያ ስላልተዘጋጀሁበት ነው ማለት ነው። እስቲ የመጀመሪያውን ልድገመው ማለት ነው። ምን ተሻለኝ አልቻልኩም ልነግርሽ ሀሳቤ የልቤን የሆዴን አብሮ ማደግ በትነትማ ከቀረ ምኑን ተፈቀረ። ምን ተሻለኝ አልቻልኩም ልነግርሽ ሀሳቤ የልቤ የሆዴን አብሮ ማደግ በትነትማ ከቀረ ምኑን ተፈቀረ። ከተለያየን ምን አደርጋለሁ እችለዋለሁ አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም እኔ እርሱኝ በቃ። እና ያው ይህንን ለዳኒ ይመጥነዋል ብዬ ስላሰብኩ ነው አሁኑ። እና ይህንን ይመስላል ውድ ተመልካቾቼ የዛሬ ቪዲዮ። እና ውድ ተመልካቾቼ የዛሬው ቪዲዮ ይህንን ይመስላል። እስቲ ሀሳብ አስተያየታችሁን እናንተም ጻፉልኝ ማለት ነው። እንዲሁም እንደተለመደው share፣ like እያደረጋችሁ ማለት ነው። ውድ ተመልካቾቼ በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።